ሰላም የኔ ቤተሰቦች፣ ሰላማችሁ ይብዛልኝ በያላችሁበት ውዶቼ። ይህንን መልእክት share አድርጉልኝ፣ በቃ ለብሩክ አድርሱልኝ። ማለት እኔ የመምከሩ ብቃት ኖሮኝ አቅም ኖሮኝ አይደለም። ነገር ግን የተሰማኝን ስሜት በቃ የሀይሚ ጉዳይ በጣም ስላስጨነቀኝ በቃ የሆነ ሀሳብ መስጠት ስለፈለግኩኝ ነው። ብሩኬ፣ አንተም እንደምትለው እኛም እንደምንተማመንብህ እንደምንኮራብህ ጠንቅቀህ ታውቃለህ። አይኖ ይሄንንም እንደማታደርገው በአንተ ህይወት ውስጥ ሀይሚና ሀይሚ ብቻ እንደሆነች ያለችው ማንም እንደሌለ ያለፈውም በለው አሁን ላይም በለው ከሀይሚ ውጭ ከማንም ጋር እንዳልሆንክ እናውቃለን። ውስጣችን ነግሮናል። አዎ ሀይሚዬ እንደፈተነችክ ከባድ ፈተና አንተም እየፈተንካት እንደሆነ ተረድተናል። የኔ ግን መልእክት ይህ አይደለም። ሀይሚዬ ከዚህም በላይ ማልቀስ የለባትም። ከዚህም በላይ መሰበር የለባትም። ነገሩ እዚ ጋር ያብቃ። ሀይሚን ምን ያክል እንደምሳሳላት ምን ያክል በቃ ለእሷ ቦታ እንዳለህ እናውቃለን። ጭንቀቷ እንደሚያስጨንቅህ የኔ እናት ብለህ እንደምትሳሳላት የኔ ህይወት ብለህ እንደምትሳሳላት ሁሉ እናውቃለን። ነገር ግን ነገሩ እዚህ ጋር ይብቃ። እውነት እኛ ከቀን ቀን ያበቃል። እስቲ እውነቱን እናቅ ይሆናል። እስቲ prank ም ሊሆን ይችላል። ብቻ የራሳችንን ውሳኔ እየወሰንን የራሳችንን ሀሳብ እየሰጥን ነው ያለ ነው። እኔ 100% እርግጠኛ ነኝ ማንም የለም በአንተ ህይወት ውስጥ። በአንተ ህይወት ውስጥ ሀይሚና ሀይሚ ብቻ ናት። ውስጤ ነግሮኛል። ለዛም ነው ክፉ ቃላት መናገር ያቃተኝ። ለዛም ነው የማልወቅስክ። ለዛም ነው አንተ በምትናገረው ነገር ልክ የማልናገረው። ለዛም ነው የተረጋጋሁትኝ። ስለዚህ በቃ ሀይሚ ከዚህም በላይ መሰበር የለባትም። የምሬን ነው የምላችሁ ቤተሰብ። አላቅም ብሩኬ አዝናለሁ ብላ በቃ ቁጭ ስትል መራመድ ሲያቅታት እንባ ተናንቋት አላቅም። የዛን ሰዓት እኔ ምን ያክል ስሜት እንደተሰማኝ ብቻ ብሩኬ በቃ እዚህ ጋ ይብቃ፣ ነገሩ ይብቃ። ሀይሚዬም አይፈረድባትም። ክፉ ነገርም ብትናገር አንተ በተናገርከው ነገር፣ አንተ በነገርካት ነገር፣ ፍፄም በነገራት ነገር አንተም የማታቅ ብሩኬ ሆና ስላገኘችክ በቃ የምትናገረው ነገር ውስጧን ስላሳመናት አምና ተቀብላለች። ምን ታርክ? ማንም ሰው እኮ ሰውን ሲወድ ያልሆነ ነገር ማለት የምንወደው ሰው ድንገት ሲቀየርብን፣ ድንገት በህይወታችን ውስጥ ሰው አለ እናንተ የማታውቁት ስለደበኩ ይቅርታ ስንባል ድንገት እንደዛ አይነት ነገር ሲፈጠር ስንወድ እናምናለን። ውስጣችን መጠርጠር ይጀምራል። ከዚህ በፊት ሴቶች አስፈራሩኛል ያልኩክ የነገርኩ አለች። እሱም ትዝ አላት ሀይሚዬ። አው አንዳንድ ነገር የተባለችው ነገር ስም ለማጥፋት ብዙ ነገር ተብላለች ሀይሚዬ። ብሩኬ አንቺን አይፈልግሽም ተብላለች። ያ ሁሉ ነው አሁን ላይ ለእሷ የሚፈጥርባት፣ ለእሷ ትዝ የሚላት ያ የተባለችው ያ ስሟን ለማጥፋት የተደረገው ስማችሁን ለማጥፋት የተደረገው ነገር ነው ለእሷ ትዝ የሚላት አሁን ላይ። ምክንያቱም አሁን ላይ እሷ ተሰብራ ስለሆነ አንተ የተናገርከው ነገር ስላሳመናት ልታምንም የቻለችው ስለምትወድህ ነው። በቃ ከመጠን በላይ ስለምትወድክ ብዙ ተስፋ ሰጥታ ስለነበረ በቃ በቀላሉ አመነች። ነገሩ ሲደጋገም አመነች። አንተም ቁርጥ ያለውን ነገር ደግመህ ደጋግመህ እየነገርካት ስለሆነ አመነችክ፣ ተቃበለችክ። ነገር ግን እኛ ደግሞ በእንደዛ አይነት ደረጃ አንጠብቅህም። አሁንም ልንወቅስህ አንችልም። ደግሞም እንደማታደርገውም እርግጠኛ ነን። ነገር ግን ማለት የምንፈልገው ነገር ቢኖር ብሩኬ በቃ ይበቃል። እውነት የሀይሚዬ መከፋት በጣም ውስጤን እኔ እያመመው ነው። በጣም እያስከፋኝ ነው። በጣም ማለት ነው ከሚባለው በላይ ማለት ነው። እውነት አዎ፣ ከዚህም በፊት እሷ ስትፈትንክ ከከፍተናል፣ አንተም ቢሆን አዝነናል፣ አንተም ቢሆን ነገር ግን ያ ሁሉንም በትዕግስት አልፈነዋል። ይሄንንም በትዕግስት እናልፈዋለን። እስኪ ጥሩ ነገር ሊፈጠር ይችላል፣ እስኪ እስከ መጨረሻው እንራመድ በማለት ነው በትዕግስት እየጠበቅን ያለ ነው። ነገር ግን በትዕግስት እየጠበቅንም ቢሆን አሁን ላይ ግን የሀይሚ መሰበር በጣም እየሰበረን ነው ያለው፣ በጣም ማለት ነው ከሚባለው በላይ። ስለዚህ ይብቃ። በዛ ላይ ተማሪ ናት፣ በዛ ላይ ደግሞ ጥናት አለባት፣ በዛ ላይ ደግሞ እንደዚህ አይነት የምታምነው ሰው አልሆንሽም ሲላት ድንገት የምታምነው ሰው፣ ያመነችው ሰው፣ ተስፋ ያደረገችው ሰው በእኔ ህይወት ውስጥ ሰው አለ፣ ይቅርታ ስለዋሽሁሽ አልዋሽሁሽምም ነው ያልካት አንተ። እሷ ግን ዋሽተኸኛል ነው እያለች ያለችው። ስለዚህ ይሄ ሁሉ ለእሷ አምና ስለተቀበለችው ጭንቀት በቃ ብዙ ነገር ነው እየተፈጠረባት ያለው። እና ብሩኬ እየፈተንካት ከሆነ ንገራት፣ እየፈተንኩሽ ነው፣ በአንቺ ላይ ማንም አይታሰብም፣ ማንም በአንቺ ላይ ማንም ሊተካ አይችልም በላት። በቃ ይሄን እውነቱን ንገራት። ከዚህ በላይ በቃ አታሳዝንህም እንዴ? የምር ብሩኬ አንተ እኮ ለሀይሚ በጣም የምትሳሳ ሰው ነህ፣ እናውቃለን። ነገር ግን አሁን ግን በጣም እኛ ከእኔ ከብዶኛል፣ ለእኔ እንደራሴ በጣም ከብዶኛል። የምር እንደዚህም አልጠበቅኩኝም ነበር ሲጀመር ማለት ነው። በጭራሽ ውዶቼ እኔ አልጠበቅኩም እንደዚህ ነገሩ ይከብዳል ብዬ አላሰብኩትም። ነገር ግን ያላሰባችሁት ነገር ደግሞ ከብዶ ስታገኙት በቃ ግራ ነው የሚገባችሁ። በተለይ ደግሞ በምትወዳቸው ሰዎች መሀል ፍርድ ለመስጠት አጓጉል ነገር ለመናገር ይከብዳችኋል። ምናልባት በትዕግስት ከመጠበቅ ውጭ ምን ታደርጋላችሁ? ምንም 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 የምታደርጉት ነገር የለም። የእኛ መሰበር የእኛ ስብራት ለጊዜው ነው። የሀይሚ ስብራት ግን ተተደጋገመ ያ ትጎዳለች። ስለዚህ እንደምትጎዳ አስብና እዚህ ጋ ያበቃል ነገሩ፣ እዚህ ጋ አብቅቷል ነገሩ። እኔ አንቺን ለመፈተን ነው። በቃ ምንጊዜም እንደምትላት ጅግኔታ ናት በህልህ። አዎ ንገራት ጀግንነቷን። ይሄን ነው እየጠበቅን ያለ። በአንቺ ላይ ምንም ሊፈጠር አይችልም። የኔ ጀግና በላት፣ ንገራት። እውነት ሀይሚዬን ደስታዋን መልስልን ብሩኬ፣ ማለት የሀይሚዬን ፈገግታ መልስልን። አንተ ነህ የሀይሚዬን ፈገግታ ልትመልሰው የምትችለው፣ እኛ አይደለንም። እኛ ምንም አይዞሽ ብንላት የእኛ አይዞሽ የሚለው ቃል ለጊዜው ሊያጽናናት ይችላል። ነገር ግን ውስጧ ሙሉ ለሙሉ የተሰበረውን ነገር ሊመልስላት አይችልም። አንተ ነህ የእሷን ስብራት ልትመልሰው የምትችለው። እና በቃ ይሄንን ነው ማለት የምፈልገው በእኔ በኩል። እውነት ቤተሰብ እኔ አላቅም። ያን ዛሬ የሆነ ደስ የሚል ነገር ነበር የጠበቅኩትኝ። የሆነ ደስ የሚል ነገር like ያልጠበቅኩት ነገር ሲፈጠር ደግሞ የሆነ ግራ ተጋባሁኝ። ግን ሁሉም ለበጎ ነው። እስኪ አይዞሽ ሀይሚዬ አይዞሽ ከማለት ውጭ ምን እናደርጋለን? ውስጣችን እየተቃጠለ እስኪ እስኪ ይሁን ትላላችሁ።